بسم الله الرحمن الرحيم. الحمد لله رب العالمين. إن الحمد لله نحمده ونستعينه ونستهديه ونعوذ بالله من شرور أنفسنا ومن سيئات أعمالنا. إنه من يهده الله فلا مضل له ومن يضلل فلا هادي له. أشهد أن لا إله إلا الله وحده لا شريك له، وأشهد أن محمدا عبده ورسوله. عباد الله، وكما تعلمون فإن محمدا لم يمت أن بلغ الرسالة وأدى الأمانة ونصح الأمة وكشف عنها الغمة وحذرها من البدع وجاهد في الله حق جهاده حتى أتاه اليقين من ربه العالمين، وترك أمته على محجة البيضاء ليلها كنهارها لا يزيغ عنها إلا هالك. فصلوات ربي وسلامه عليه ما اتصلت عين بنظر ووعت أذن بخبر، وسلم تسليما كثيرا إلى يوم الأرض والمعشر. أما بعد، فيا حماة الإسلام ويا حراس العقيدة، السلام عليكم ورحمة الله وبركاته. ولا زلنا نتكلم تحت عنوان ضع بصمتك. إن شاء الله ተከታታይ ፕሮግራማችንን አሻራህን አስቀምጠህ እለፍ የሚለው ፕሮግራማችን ላይ ያለነው። ኢንሻአላህ ባለፈው ፕሮግራማችን ላይ የተለያዩ ሁኔታዎችን እንደምናነሳና እንደምናወራ ቃል ተግባብተን ነበር፣ የተለያየ ነው። ኢንሻአላህ በዛሬው ፕሮግራማችን ላይ ضع بصمتك في الشباب፣ አሻራችንን አስቀምጠን ልናልፍ ይገባል ወጣቶች። ኢንሻአላህ እስቲ ስለ ወጣቶች አንዳንድ ነገሮችን እንነጋገራለን። ምናልባት በዛሬው ዘመናችን ላይ ወጣቶች ሁለት ቦታ ተከፍለው ልናያቸው እንችላለን። ጥሩ ወጣቶችና ጥሩ ያልሆኑ ወጣቶች። በዘመናችን ላይ ብዙ ነገር እየተሰራ ያለ ነገር ስላለ ማለት ነው። ዒባደላህ፣ አማ ጥሩ ወጣቶች ላይ ያለው ነገር በጣም ጥሩ ነው። አልሐምዱሊላህ ጥሩ ነገር ነው የምናየው። አህያናን ነራ ሸባበ የዝሀቡነ ኢለል መሳጅድ፣ ወደ መስጂድ የሚሄዱ ብዙ ወጣቶችን እናያለን። ጥሩ ኸይር ስራዎችን የሚሰሩትን ብዙ ወጣቶች እናያለን። ቅራአት ላይ ያሉ ብዙ ወጣቶችን እናያለን። ግን አብዛኛው ወጣት ደግሞ ላህውና ረፈት ላይ ነው ያለው ማለት ነው። ራሱን ጥሎ ዲኑን ጥሎ ምን እንደሚያደርግ ሳያውቅ ተበላሽቶ ነው ያለው ማለት ነው አብዛኛው ሰው። ዒባደላህ፣ ይህን ነገር ልናስብበትና ልናጤነው ይገባል። ያ አላህ፣ ከኛ ፊት ያለፉ ሸባቦች እኮ በጣም ትላልቅ ነገር ሰርተው አልፈው ነበር። ምናልባት እኔ የትላልቅ ሰዎችን ወይንም ደግሞ እድሜያቸው ትልቅ የነበሩ ወጣቶችን አልነግራችሁም። ትናንሽ ህፃናት ልጆች የነበሩትን ወጣቶች ታሪክ አንዳንዱን እስቲ አንስተን እናወራ። روى الإمام الذهبي في مستدركه، إمام الذهبي بسير من أعلام النبلاء በሚባለው ኪታባቸው ላይ አንድ ታሪክ ተናግረዋል። አንድ የህፃን ልጅ ታሪክ ተናግረዋል። ኢማሙ الذهبي ምን ይሉናል? አንድ ጊዜ የሆነ ሰውዬ كان ممن كان قبلنا፣ ከኛ ፊት የነበረ ሰውዬ የሆነ ዘመን ላይ መስጂድ ይገባል ይሉናል። دخل المسجد፣ መስጂድ ገብቶ እያለ فالوقت ليس وقت الصلاة፣ ሰዓቱ የሰላት ወቅት አይደለም። In a sense ሰዓቱ ሰላት የሚሰገድበት ወቅት አይደለም፣ ሌላ ሰዓት ነው፣ የሰላት ሰዓት ሳይሆን ማለት ነው። በዚህ ሰዓት ላይ ሰውየው መስጂድ ይገባና መስጂድ ላይ ሁለት ረክዓ ሰግዶ ልክ ሊወጣ ሲል አንድ ህፃን ልጅ ያያል። يرى صبيا يعني لا يتجاوز عمره العشرة፣ ከ10 የማይበልጥ እድሜው፣ ከ10 የማይበልጥ እድሜ ያለው ህፃን ልጅ ቆሞ ሲሰግድ ያየዋል። ወላሂ ኹሹዑ፣ ሰላቱ ላይ የነበረው ኹሹዕ፣ ሰላቱ ላይ ሲሰግድ የነበረው ኹሹዕ በጣም የሚገርም ኹሹዕ ነበር። ሱብሃንአላህ العظيم። ወላሂ ይላል ሰውየው ታሪኩን ሲናገር፣ ልጁ እየሰገደ ባለበት ሁኔታ ላይ ከኹሹዑ የተነሳ የሆነ የሚበር አዋፍ ወይንም ደግሞ የሆኑ አዋፋት መጥተው በጭንቅላቱ ላይ ቢቀመጡ ለማጣሩ አይበሩም። ልጁ ስለማይንቀሳቀስ፣ ያኒ የልጁ ኹሹዕ ትልቅ ስለሆነ አዋፋት መጥተው ሊቀመጡበት ሁላ ይችላሉ። አዋፋት ቢቀመጡበት ሁላ አይበሩም ብዬ እስከማስብ ድረስ የደረሰ ደረጃ ኹሹዕ ነበረው ይለናል ማለት ነው። ሱብሃንአላህ አልዓዚም፣ ያን ያህል ኹሹዕ ነበረው ልጁ። ከዛ በኋላ ይሄ እንደዚህ የሚሰግድ ልጅ የሰላት ወቅት አይደለም ይሄ ልጅ እየሰገደበት ያለው ሰዓት። ሱብሃንአላህ አልዓዚም፣ ኹሹዕ ደግሞ የሚገርም ነው። የሰላት ወቅት እንኳን ቢሆን የሚገርም ኹሹዕ ያለበት ኹሹዕ ላይ ነው ያለው እና ይህን ልጅ ላናግረው ይገባል አለና ቆየ፣ ተቀመጠ መስጂድ ውስጥ። ትንሽ ቆየና ልክ እንደተቀመጠ ልጁ ሰላቱን ጨረሰና አሰላሙ አለይኩም ወራህመቱላህ፣ አሰላሙ አለይኩም ወራህመቱላህ ብሎ ሰላም አደረገና ተስሊም አደረገና ከዛ በኋላ ሰላቱን ጨረሰ። ሰውየው ሄደና ያ ጉላም ያለው፣ ልጄ ሆይ ያለው፣ መን አቡክ፣ መን ሊመን አንተ፣ የማን ልጅ ነህ፣ አባትህ ማን ነው ስሙ ብሎ ጠየቀው። فأجاب اليتيم فأجاب الصبي፣ ልጁ ምን ብሎ መለሰለት? أنا ليس لي أب، أنا ولد يتيم፣ እኔ አባት የለኝም፣ እኔ የቲም ነኝ ብሎ ተናገረ። ሱብሃንአላህ العظيم። ولد يتيم يصلي هكذا لم يتجاوز عمره العشرة፣ እድሜው ከ10 ያልበለጠ ህፃን ልጅ፣ ከ10 ያልበለጠ እድሜው ህፃን ልጅ፣ በዛ ላይ የቲም ልጅ መስጂድ ውስጥ የሰላት ወቅት ባልሆነ ሰዓት ላይ በዚህ ይህንን በመሰለ ኹሹዕ ቆሞ ይሰግዳል። ፈተዓጀብት፣ በጣም ተገረምኩኝና أين أمك፣ እናትህሳ የት ነው ያለችው ብዬ ጠየቅኩትኝ ይላል። ሱብሃንአላህ العظيم። እናትህ የት ነው ያለችው ብዬ ጠየቅኩት። እናትህ የት ነው ያለችው ብዬ ስጠይቀው ليس لي أم ولا أب፣ እኔ እኮ እናትም አባትም የለኝም ብሎ ሲለኝ አንጀቴን በላሁኝ፣ በጣም ተሰማኝ ይላል ይሄ ሰውዬ ሲናገር ማለት ነው። وبعدها ከዛ በኋላ قلت له هل تريد أن أكون لك أبا صالحا፣ ጥሩ አባት እንደሆንህ ትፈልጋለህ? እኔ ጥሩ አባት ልሁንህ፣ እኔ አባት እንደሆንህ ትፈልጋለህ ብዬ ጠየቅኩትኝ ይላል። وبعدها إن كان لي شرط عليك፣ አባት ልትሆነኝ የምትፈልግ ከሆነ እኔ ጋር ሸርጥ አለኝ። እነዚህን ሸርጦች የምታሟላልኝ ከሆነ نعم አንተ አባቴ ልትሆን ትችላለህ። ولكن እነዚህን ሸርጦች የማታሟላ ከሆነ አንተ አባቴ ልትሆን አትችልም ብሎ ይለዋል። ሰውየው ምን ይለዋል? በል እንግዲህ ሸርጥህን ንገረኝ፣ አንተ መስፈርቶችህን ንገረኝና እኔ የምችላቸው ከሆነ መስፈርቶችህን አሟላልህና ኢንሻአላህ እንዲሆኑ እናደርጋለን ይላል ማለት ነው። ከዛ በኋላ ልጁም አንድ በአንድ መቁጠር ጀመረ መስፈርቶቹን። ሱብሃንአላህ العظيم። هل تطعمني إذا جعت፣ ምግብ የሚርበኝ ከሆነ ከራበኝ ታበላኛለህ፣ ሲርበኝ ታበላኛለህ ብሎ ጠየቀው። نعم أشبعك፣ نعم أطعمك حتى تشبع፣ አዎን እመግብሃለሁ ሆድህ እስኪሞላ ድረስ እስክትጠግብ ድረስ ነው ማበላህ ብሎ አለው። የሁለተኛው ጥያቄ ደግሞ هل تسقيني إذا عطشت፣ ምጣም ከሆነ ውሃ የሚጠማኝ ከሆነ ታጠጣኛለህ፣ ውሃ ሲጠማኝ ጊዜ ውሃ ታጠጣኛለህ ብሎ ጠይቀው። نعم أسقيك حتى ترتوي፣ نعم ጥምህ እስኪቋረጥልህ ድረስ አንተ የጥም ስሜት እስከማይሰማህ ጊዜ ድረስ አዎን አጠጣሃለሁ ብሎ አለው ማለት ነው። የሁለተኛውን ሸርጥ አሟላለት። የሶስተኛው ሸርጥ ደግሞ ልብስ ያልቅብኛል፣ እኔ የሰው ልጅ ነኝ፣ ልብስ የሚያልቅብኝ ከሆነ ልብስ ትገዛልኛለህ? የልብስ ጉዳይስ ምን ትለዋለህ አለው። نعم ألبسك من أجمل الملابس፣ ጥሩ የሆኑ ልብሶችን የሚያማምሩ ልብሶችን እነዛ ገንዘብ ያላቸው ሰዎች ወይም ደግሞ ሀብት ያላቸው ሰዎች ለልጆቻቸው የሚያለብሱትን አልባሳት፣ እነዛ ስልጣን ላይ ያሉት ሰዎች ለልጆቻቸው የሚያለብሱትን አልባሳት አይነት ነው ማለብስህ። አንደኛው ልብስ ያልቅልህ ሌላ ልብስ እገዛልሃለሁ ብሎ ቃል ይገባለታል። የሶስተኛውንም አሟላለት። የአራተኛው هل تشفيني إذا مرضت፣ የምታመም ከሆነ ዓፊያዬን ታመጣልኛለህ ታድነኛለህ ብሎ አለው። أما هذا ይህንን እንኳን ለሁለት ቦታ እንከፍለዋለን። የምችለው አለ የማልችለው አለ። እኔ የምችለው أما النصف الذي أستطيعه የምችለው ከፊሉ እችላለሁ ብዬ ቃል የምገባልህ የሚያስፈልገውን ነገር ለማድረግ እሞክራለሁ። ማለትም ጤናህ ይኖርበታል፣ በዚህ ነገር ጤናህ ይመለሳል ወይም ደግሞ በዚህ ነገር ትድናለህ ተብሎ የሚታሰበውን ነገር ሁሉንም ለማድረግ እሞክራለሁ። ወአማ الشفاء فهي لله تبارك وتعالى፣ ሙሉ በሙሉ ማዳን ደግሞ ለአላህ Subhanahu Wa Ta'ala ነው የሚገባው። አላህ Subhanahu Wa Ta'ala ብቻ ነው ሁሉንም ነገር ማዳን የሚችለውና እኔ ይሄንን ነገር ላልችል እችላለሁ ብሎ ቃል ይገባለታል። በአምስተኛ ደረጃ ደግሞ ምን ይለዋል? ከሞትኩኝ ከሞትኩበት ቦታ ታነሳኛለህ፣ ከሞት ታድነኛለህ፣ ከሞት ታድነኛለህ። አማ هذا فلا፣ ይህንን እንኳን አልችልም፣ ይህንን እንኳን አላህ Subhanahu Wa Ta'ala ብቻ ነው የሚችለው፣ ይህንን እኔ አልችልም ይለውና ይመልስለታል። ከዛ በኋላ فيرد عليه الصبي قائلا اليتيم الذي لم يتجاوز عمره العشرة፣ እድሜው ከ10 ያልበለጠው ይሄ የቲም ልጅ ብሎ ይመልስለታል። إذن دعني፣ እንግዲያውስ ተወኝ ይለዋል። للذي خلقني فهو يهدين፣ ያ ፈጣሪ የፈጠረኝ ከዛ በኋላም ደግሞ የሚመራኝ፣ والذي هو يطعمني ويسقين፣ ያ የሚያበላኝ የሚያጠጣኝ፣ وإذا مرضت فهو يشفين፣ እኔ የምታመም ከሆነ ከህመሜ የሚያድነኝ፣ ከዚህ በፊት ስንትና ስንት ጊዜ ታመም ያለው ያ ፈጣሪ ነው ያዳነኝ። والذي هو يحييني والذي هو يميتني ثم يحيين፣ ያ ፈጣሪ ካኖረኝ በኋላም የሚገለኝ ከገደለኝ በኋላም የሚያነሳኝ፣ በል እንግዲህ ለዛ ፈጣሪ ተወኝ፣ ያ ፈጣሪ ሁሉን ነገር ያደርግልኛል ብሎ ለሰውየው መለሰለት። ሰውየውም فتعجب عن ذلك፣ ከዚህም በጣም ተገረመና አጃኢብ ያዘውና فقال له توكل على الله فكفاه الله፣ አላህ Subhanahu Wa Ta'ala ዘንድ ተወከለ፣ አላህ Subhanahu Wa Ta'ala ያዘ። ومن يعتصم بالله فقد هدي إلى صراط مستقيم፣ ልክ አላህ Subhanahu Wa Ta'ala እንደሚለው አላህ Subhanahu Wa Ta'ala ያዘ፣ አላህ Subhanahu Wa Ta'ala በአላህ Subhanahu Wa Ta'ala ተመካ፣ አላህ Subhanahu Wa Ta'ala በቃው ይለናል ማለት ነው። ዒባደላህ ይሄ ልጅ ትንሽ ነው፣ 10 አላለፈም እድሜው። የኔና የናንተ እድሜ ስንት ሆኗል? እኛ ምን ሰርተናል ለእስልምና? እኛ ውስጣችን ያለው የቂን ምን ያህል ነው? እስቲ ራሳችንን እንጠይቅ። እኛ ምን አድርገናል ለዚህ ለእስልምና?
ይሄ እድሜው ትንሽ የሆነ ልጅ ይህን ያህል ይህንን የሚያክል ትልቅ ስራ ሰርቷል፣ እኛሳ ምን ሰርተን አልፈናል የሚለውን ነገር እኛው ራሳችንን እንጠይቅ። ኢንሻአላህ ለሚቀጥለው ፕሮግራም ደግሞ የተለያዩ ልክ በዚሁ በሸባብ ላይ ኢንሻአላህ የሚቀጥል ፕሮግራም ይኖረናል። هذا وبالله التوفيق والسلام عليكم ورحمة الله وبركاته።